በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም አማቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት ጠብቆ ከጸሎት በላይ የሆነውን ሥርዓተ ቅዳሴ ከቅዱሳን መላእክት ጋር እንድናስቀድስ እንዲሁም ደግሞ ቀናቱን፣ ጊዜያቱን፣ ሰዓታቱን ጠብቆ እድሜያችን ላይ ይቺን ጊዜ ባርኮ ቀድሶ ከቅድስናው ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ክርስቶስ ትንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ተከበሩ አባታችን መልአከ ሕሩይ ቄሲስ አልዓዛር የዚህ ታላቁ ደብር አስተዳዳሪ፣ የተከበሩ አባታችን መሪጌታ ማዕቶት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች ማህበረ ምዕመናን እንደምን አደራችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። እግዚአብሔር ይመስገን ብለን ስሙን እንድናመሰግን ከሌሎች ለይቶን በተለየ ስፍራ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የመስቀሉ ስር ስጦታችን፣ በጨነቀን ጊዜ ምንጠራት እናታችን ቤዛዊተ ዓለም የአምላክ እናት አምላክን የወለደች ለምድር ሁሉ ለውጥ ያመጣች ኪዳነ ምሕረት የምሕረት አማላጅ እናታችን ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየማዕረጋቸው እንደየክብራቸው ክብር ምስጋና ይድረሳቸው ለዘላለሙ አሜን። እሺ፣ አሁን ከዚህ ትምህርት በኋላም ሰበካ ጉባኤ መርሃ ግብር ስላለው እንደው ወንጌሉ በሰንበት እንዳይቀር ብቻ ለተወሰነች ደቂቃ እንማራለን። እግዚአብሔር ከሁላችን ጋር ይሁን። የምንንቀሳቀስ ሰዎች ሁሉ እስቲ ቁጭ ብለን ቃለ እግዚአብሔርን እንስማ። ቅድም የተነበበውን ከአራቱ ወንጌላውያን ቅዱስ ዮሐንስ በጻፈው በዮሐንስ ወንጌል በምዕራፍ 21 ጀምሮ ከቁጥር 15 ላይ ያለውን የትምህርታችን መነሻ ርዕስ አድርገን እንማራለን። የትምህርቱም ርዕስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐሳብ በጭንቀት በመጠራጠር ውስጥ ላለው ሰው የጠየቀውን ጥያቄ የትምህርታችን መነሻ እናደርጋለን። የዮና ልጅ ስምዖን ሆይ ትወደኛለህን? ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እናንተስ የእግዚአብሔር ቤተሰቦች በእውነት እግዚአብሔርን ትወዱታላችሁ? መልሳችሁ ምንድን ነው? ትወዱታላችሁ? ምነው ዝም አላችሁ? አትወዱትም እግዚአብሔርን? እግዚአብሔርን እንወደዋለን። ያው እንደ ጴጥሮስ ነው የሆነብን። ሰው በልቡ መጠራጠር ሲኖር፣ ሰው በልቡ እዚህ ቦታ ላይ መቆም አይገባኝም ሲል፣ ሰው በልቡ እግዚአብሔርን በመንገዴ ሁሉ አጉድያለሁ ብሎ ሲናገር፣ እግዚአብሔርን ትወዳለህ ወይ ተብሎ ሲጠየቅ ወይ ዝም ነው የሚለው ወይ ያፍራል አይደለም። ግን ደግሞ በመንገዱ የተመላለሱ ለሱ ሰማዕትነት ድረስ የደረሱ አንገታቸውን ለሰይፍ የሰጡ በእሱ ስም የሞቱ አባቶች ደግሞ እግዚአብሔርን ትወዳላችሁ ተብሎ ሲጠየቁ በሚያስፈሩ ነገስታት ፊት እኛስ በቤቱ ሆነን ነው የፈራነው። እነሱ ግን ገዳይ በሆኑ ሰዎች፣ እግዚአብሔርን በማያውቁ ሰዎች፣ እግዚአብሔርን በሚያሳድዱ ሰዎች መካከል ቆሞ እግዚአብሔርን ትወዳላችሁ ተብሎ ሲጠየቁ መልሳቸው ምን ነበር? አዎን ነው። በአፍ ብቻ አይደለም፣ በአንደበት ብቻ አይደለም። የእግዚአብሔር ልጆች ራሳቸውን አሳልፎ እስከሚሰጡ ድረስ በተግባር እግዚአብሔርን መውደድ አሳይተዋል። ዛሬ የከበደን ይሄ ነው። አንደበታችን እግዚአብሔርን ያመሰግናል፣ ጆሮአችን የእግዚአብሔርን ቃል ይሰማል፣ እግራችን ከተቀደሰ ቦታ ይመላለሳል። ያቃተን ግን መኖር ነው፣ መሆን ነው። እነዛ ያለፉ አባቶች ግን ሆነዋል።
ይገርማችሁ በዚህ በዮሐንስ ወንጌል ላይ ያለውን ቃል እንዲህ ላንብብላችሁ። በዮሐንስ ወንጌል ምዕራፍ 21 ቅድም አባታችን ካህኑ በቅዳሴው መሃል ያነበቡት ንባብ ክፍል ነው። ከዚህም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንደተገለጠ ስምዖን ጴጥሮስ፣ ዲዲሞስ የተባለው ቶማስ፣ ከገሊላ ቃና የሆነው ናትናኤልም፣ የዘብዴዎስ ልጆችም ከደቀ መዛሙርቱ ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ለማጥመድ እሄዳለሁ አላቸው። እነሱም እኛም ካንተ ጋር እንመጣለን አሉ። ወጥቶም ወደ ታንኳይቱ ገቡ። በዚያም ሌሊት ምንም አላጠመዱ። በነጋም ጊዜ ኢየሱስ በባሕሩ ዳር ቆሞ፣ ደቀ መዛሙርቱን ግን ኢየሱስ መሆኑን አላወቁም። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብሎ መለሱ። እርሱም መረቡን በታንኳይቱ በስተቀኝ በኩል ጣሉ አላቸው። ስለዚህም እነሱም ያንን ጣሉ፣ ዓሣም የሞላ መረብ ጎተቱ ይለናል። አሁን እዚህ ቦታ ላይ የምናየው ሶስት ነገር አለ። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲገለጥላቸው ይህ ሶስተኛ ጊዜ ነው። ለሶስተኛ ጊዜ ነው የተገለጠላቸው። ሁለተኛው የደቀ መዛሙርትን ሕይወት እናያለን። ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላም ልባቸው አልጸና፣ መጠራጠር ነበር በውስጣቸው። የተጣሉ የተረሱ መስሏቸው ነበር። የቀደመው ስራቸው በአእምሯቸው ውስጥ ይመጣና ያለፈውን ትቶ የመጡትን ነገር ለመስራት ወደኋላ ሲመለሱ እናያለን። አሳ አጥማጆች ነበሩ። አሳ ለማጥመድ ነው የወጡት። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ለሶስተኛ ጊዜ የተገለጠላቸው ልቦናቸውን ስለሚያውቅ ነው። ሊያጽናናቸው ነው። የሚያጽናናው መንፈስ ቅዱስ እስከሚመጣ ድረስ እንዳይበታተኑ ተስፋ እንዳይቆርጡ ሊያጸናቸው ዘንድ ይገለጥላቸው ነበር። አያችሁ። ከዚህም በኋላ እነሱ ሌሊቱን ሙሉ ነው ያደሩት። ሌሊቱን ሙሉ አደሩ። አሳ ግን ሊያጠምዱ አልቻሉም። ሰው ምንም ቢደክም፣ ሰው ምንም ቢወጣ ቢወርድ፣ እኛ ብንሰራ ብንደክም የእግዚአብሔር ልጆች እግዚአብሔር ከኛ ጋር ከሌለ ባዶ ነው ቤታችን። እግዚአብሔር ከኛ ጋር ከሌለ ስኬታችን ባዶ ነው። እነሱ መረቡን ይዘው የወጡት ከእግዚአብሔር ጋር አልነበረም። ይህ የሚያሳየው የዓለምን ሕይወት ነው። ዛሬ ብዙ ሰዎች ያለ እግዚአብሔር ይባክናሉ። ብዙዎቻችን እግዚአብሔርን በልባችን ሳናነግስ፣ እግዚአብሔር ሆይ አንተ ቅደም ብለን ሳንናገር እየባከንን ያለን ሰዎች አለን። ሕይወታችን ግን ጎደሎ ነው። ሀገራችንን ተመልከቱ። እንደዚህ የሆነችው ማን ጎሎ መሰላችሁ? አስተሳሰብ ጎሎ አይደለም፣ ገንዘብ ጎሎ አይደለም፣ ንብረት ጎሎ አይደለም፣ የተለያዩ ነገሮች ጎሎን ሳይሆን ማን ስለጎደለን ነው? እግዚአብሔር ሕይወታችንን ቆም ብለን ብንመለከት የስኬታችን ሁሉ አለመሳካት ማንን ስላልጠራን ነው? እግዚአብሔርን ስላልጠራን ነው። እነዚህ ደቀ መዛሙርት ወደ ቀደመው ስራቸው ወደ ጥብርያዶስ ወንዝ ነው የሄዱት። ይህ ታሪከኛ ቦታ ነው። ይገርማችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ 5000 ሰው አብልቶ ያጠገበው በአምስት እንጀራ ያበላው፣ አምስት ዓሣ 12 እንጀራ አምጥቶ ያበላቸው ያጠገባቸው በዚህ ወንዝ ዳር ነበር በረከት የሰራው። ይህንን ወንዝ ሐዋርያት አስቀድሞ ያውቁታል የበረከት ቦታ እንደሆነ። ዛሬም ሁላችንም ቤተክርስቲያን የጽድቅ ቦታ መንደር እንደሆነች ስፍራ እንደሆነች እናውቃለን፣ እንመጣለን። አመጣጣችን ግን እንዴት ነው? ስንመጣ እንዴት ነው የምንመጣው? ተነስተው ሄዱ። ሌሊቱን ሙሉ ደከሙ። ሌሊቱን ሙሉ ምን ሆኑ? ምንም ግን አላገኙም። አያሳዝኑ? እርቧችሁ የሚበላ ነገር ፈልጋችሁ ወጥታችሁ ሳትበሉ ስትመለሱ ያ ያልበላ ሰው የተራበ ሰው አያሳዝንም? ይሄ ነው ነፍሳችን ዛሬ እንደዚሁ ናት። አሁን እንደው እስቲ መጽሐፍ ቅዱስን በቀን አንድ ጊዜ የምታነቡ ሰዎች እስቲ ለራሳችሁ ብቻ መልሱ። እሺ፣ እንደው በሳምንት አንድ ጊዜ የምታነቡ ሰዎች አሁንም በልባችሁ መልሱ። እግዚአብሔር ነው ልባችሁ የሚያውቅ። በወር ደግሞ አንድ የምታነቡ ሰዎች፣ በዓመት አንድ የምታነቡ ሰዎች፣ ፍጹም መጽሐፍ ቅዱስን ለዓመታት ያላነበባችሁ ሰዎች፣ ሁላችንም በዚህ ቁጥር ውስጥ አለን። እግዚአብሔር ያውቃል ልቦናችንን።
ግን ወደ እግዚአብሔር እንመለስ። እግዚአብሔር ልጆች፣ እነሱ ተስፋ ቆርጦ በደከሙ ጊዜ እግዚአብሔር መጣ። ኢየሱስ ክርስቶስ ከወንዙ አጠገብ መጣ። እሱ ለሁላችንም ይምጣልን። ግራ በገባን ጊዜ ማን ይምጣልን? እግዚአብሔር ልጆች፣ ለሀገራችን እግዚአብሔር ይምጣላት። መድኃኒታችን ኢየሱስ ክርስቶስ የሰላም ባለቤት የሰላም አለቃ ኢየሱስ ክርስቶስ ከወንዙ ዳር መጣ፣ አጠገባቸው ቆመ። ግን እሱ መሆኑን አላወቁም። ይሄ ነው ችግራችን። አሁን ስንመላለስ እግዚአብሔር ማን እንደሆነ አለማወቅ ነው አንዱ ችግራችን። እግዚአብሔር ሕይወታችንን መቀየር የሚችል ሕይወት ብቻ አይደለም። የሚገርማችሁ እግዚአብሔር ማንነታችን ሲቀይር ከነ ቦታችን ከነ ስፍራችን ጭምር ነው የሚቀይረው። የዓይነ ስውሩ ሰው ትዝ ይላችኋል። ያ መጻጉዕ የተባለው ትዝ ይላችኋል። በወንዝ ዳርቻ በዛች በመጠመቂያ ስፍራ የተቀመጠ ሰው እግዚአብሔር ሲደርስለት 35 ዓመት ሙሉ የበሰበሰ የደከመ ሰው ከበሽታው ብቻ አይደለም እኮ የዳነው፣ ስፍራውንም ጭምር ነው የቀየረው። እግዚአብሔር ወደኛ ሲመጣ ኑሯችን ሕይወታችንን ብቻ ሳይሆን ውሏችንን ጭምር ነው የሚቀይረው። እሱ ይቀይርልን። መጣና አጠገባቸው ቆመና ምንድን ነው የጠየቃቸው? ልጆቼ ሆይ ምን አላችሁ? የሚበላ አላችሁ። እግዚአብሔር አሁን ዛሬ መጥቶ ሕይወታችንን ሲመለከት ልጆቼ ሆይ ክርስቲያናዊ የሆነ ስነ ምግባር አላችሁ ወይ ብሎ ነው የሚጠይቀን። በእውነት አለን ወይ? ትህትና አለን ወይ? ፍቅር አለን ወይ? መታመን አለን ወይ? ራስን ዝቅ ማድረግ አለ ወይ? ይህንን ነው እግዚአብሔር የሚጠይቀው። የሚበላው የላቸውም። ሌሊቱን ሙሉ ስንደክም ውለናል አሉ። አሁንም እሱ መሆኑን አላወቁም። ባለጠጋ ነው የመሰላቸው። በሉ መረቡን ወዴት ጣሉ አላቸው። ወደ ቀኝ በኩል ምን አሉ አለ። አሁንም በግራ በኃጢአት ውስጥ ያለን ሰዎች ወደ ቀኙ ወደ ጽድቅ ስንመጣ ነው ጥያቄያችን የሚመለሰው። መጀመሪያ የሚቀድመው ንስሐ መግባት ነው። የጠየቅነውን ነገር ለማግኘት መጀመሪያ የሚቀድመው ምን መሆን ነው? ንስሐ መግባት ነው። የእግዚአብሔር ልጆች፣ ሰው ንስሐ ገብቶ ከእግዚአብሔር ጋር ካልታረቀ በስተቀር ጥያቄያችን መልስ አያገኝም። ግድ የላችሁም፣ በደንብ ስሙ። ንስሐ ግቡና እስቲ እግዚአብሔርን ጠይቁት። አይውልም አያድርም ጥያቄያችሁ። እግዚአብሔር ማንነታችን እንድናጸዳ ስለሚፈልግ ነው። ወደ ቀኝ ጣሉ አላቸው። ወደ ቀኝም ጣሉ። አሳውም በምን ሞላላቸው? መረቡም በምን ሞላላቸው? በአሳ ሞላ። እግዚአብሔር ሕይወታችንን ሙሉ ያርግልን በእውነት። ከዚህም በኋላ ነው የሚወደው ደቀ መዛሙርት ቅዱስ ዮሐንስ ምን አለ? ቀና ብሎ ማን ነው አለ? እሱ ጌታ እኮ ነው ባላቸው ጊዜ ደቀ መዛሙርት 100 ሜትር ያህል ምን አሉ? ራቅ አሉ። ጴጥሮስ ግን ደንግጦ ውሃ ውስጥ ገባ። አይገርማችሁ? ለምንድን ነው ጴጥሮስ ከነሱ ተለይቶ የደነገጠው? እሱም ክርስቶስ በዕለቱ የመጣው ማንን ፍለጋ ነው? ያንን ጴጥሮስ ውስጥ ያለውን የልቡን ጥያቄ ለመመለስ ነው። የአሳ የምግብ ጉዳይ አይደለም። እግዚአብሔር ልጆች፣ እግዚአብሔር እኛ የሚበላውን እንጀራ የሚጠጣውን ውሃ ሊሰጠን ብቻ አይደለም። ዘላለማዊ ምግብ ዘላለማዊ ውሃ ሆኖ ራሱን ሰውቶ ሰጥቶናል። ሰዓት ሞልቼ ነበርና ደቂቃው ሞልቷል። ይብቃ። እሺ፣ 5 ደቂቃ ብቻ እቺን ብቻ እንትን ልበልና እናጠቃለን። ከዛ ጴጥሮስን እንዲህ አለው፣ ጴጥሮስ ሆይ ና አለው። ደቀ መዛሙርቱ ፊት ነው ያቆመው። አሁን ልብ በሉ። ጴጥሮስ እነዚህ ሁሉ አለ በዕለተ ሐሙስ እነዚህ ሁሉ ቢክዱ እኔ ምን አልልህም አለ። እነሱ ሁሉ ቢክዱ አልካዱም እኮ እነሱ እስከ መጨረሻውም አልካዱትም። ቀድሞ የካደው ግን ማን ነው? እሱ ነበር። ግን እዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ጴጥሮስን በጠራው ጊዜ ያንን የትዕቢቱን ልቦና ሰብሮ ትሕትናን ሊያስተምረው ነበር። ቁም አለው። የዮና ልጅ ስምዖን ሆይ ከነዚህ ደቀ መዛሙርት ሁሉ አብልጠህ ምን ትወደኛለህ? ትወደኛለህ አለው። ምን አለ ጴጥሮስ? እንደ በፊቱ ከነሱ በላይ እወድሃለሁ አላለም። ምክንያቱም እሱ ተፈትኗላ በዕለተ ሐሙስ፣ ከነሱ ቀድሞ ክዷላ በዕለተ ሐሙስ፣ እነሱን ወንጅሏላ በዕለተ ሐሙስ። ምን አለው? ጌታ ሆይ እንደምወድህ አንተ ታውቃለህ አለው። ጌታችን አሁን ደግሞ እነሱን ለየና ብቻውን አቆመና የዮና ልጅ ስምዖን ሆይ ምን ትወደኛለህ አለው። ምን አለው ጴጥሮስ? አሁንም እንደምወድህ አንተ ታውቃለህ። ሶስተኛ ጊዜ፣ ሶስት ጊዜ አይደል ጴጥሮስ የካደው? ዶሮ ሶስት ጊዜ እስከሚጮህ ድረስ ምን ትሆነኛለህ ብሎታል። ሶስት ጊዜ ዶሮ እስከሚጮህ ድረስ ስለካደ ጌታም ስንቴ ጠየቀው? ሶስተኛ ጠየቀውና የዮና ልጅ ስምዖን ሆይ ትወደኛለህን አለው።
ጌታ ሆይ እንደምወድ እንዲህ ነው ማለት ያለብን። አሁን ችግራችን ወይ እኛ መጥተን ቤተክርስቲያን አንጸድቅም፣ ወይ የሚመጡ ሰዎችን አናጸድቅም። ይሄ ነው የጸደቅን መስሎን እንደው ቤተክርስቲያንን ስለቀረብን እግዚአብሔር አጎት መስሎን ለሌሎች አምላክ ለእኛ አጎታችን የመሰለን ሰዎች ብዙ አለን። ግዴላችሁ በሌሎች ሰዎች አንፍረድ። ቢቻለን ሁሉም ወደ ቀደሰ ወደዚህ ስፍራ እንዲመጡ ነው ማድረግ ያለብን። መፍረድ የለብንም። ለዚህ ነው አሁን ጴጥሮስ ያንን በትዕቢት የተሞላውን ልቦናውን እግዚአብሔር ሲያተነፍስለት በትህትና እንዲመልስ አደረገ። ከዚህ በኋላ ምን አለው? ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን። እነዚህ ሶስቱ ጠቦት የተባሉ ትናንሾች ናቸው። ሕፃናትን በመንፈስ ቅዱስ አሳድጋቸው። እንደዚሁም ደግሞ እንደ ሕፃናት ገና ቃለ እግዚአብሔር በቃለ እግዚአብሔር ያልጠነከሩ አዋቂዎችም አሉና መግባቸው አለ። ቀጥሎ ደግሞ ምንድን ነው? ምኖቼን ጠብቅ ነው ያለው? ግልገሎቼን ጠብቅ። እነዚህ ግልገሎች የተባሉ ደግሞ ቅድም ሲዘምሩ ያየናቸው ወጣቶች በዚህ እድሜ ነው ኃጢአት ውስጥ የሚወድቁት። በዚህ እድሜ ነው ብዙ ነገር የሚያጋጥማቸው። እነሱን ደግሞ ምን በል አለው? አስተምር፣ ጠብቅ አለው። ሶስተኛ ላይ ምኖቼን ጠብቅ አለ? በጎቼን። እነዚህ ደግሞ ተምሮ በሃይማኖት የጸኑትን የቆሙትን የሚቆርቡትን ስጋውና ደሙን የሚቀበሉት በቃለ እግዚአብሔር እንዲጸኑ አጽናቸው ብሎ ለሱ ይህንን ስልጣን ሰጠው። ይሄ ሁሉ ነገር የተሰጠው ከምን በኋላ ነው? ለጴጥሮስ ከንስሐ በኋላ ነው። አያችሁ፣ እኛ በትህትና ንስሐ ገብተን ከእግዚአብሔር ጋር ከኖርን እግዚአብሔር ይሸልመናል፣ ይሾመናል። ይብቃን። ወስብሐት ለእግዚአብሔር።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።